ውድና የተከበራችሁ የሚዲያችን ተከታታዮች፣ ዛሬ መስከረም 22 ቀን ዕለታዊ ጉዳዮችን ይዘን መጥተናል። ሚዲያችንን subscribe፣ like እና share ማድረግ ከእናንተ የሚጠበቅ ነው። ቤተሰብ ላልሆኑ ሰዎች ቤተሰብ እንዲሆኑ በተቻለው አማራጭ ሁሉ share እያደረጋችሁ subscribe እንድታደርጉልን እንገልጻለን። ትላንት መስከረም 21 ቀን 2017 ዓ.ም. የሰራነው አንድ ዘገባ ነበረ። ከዛ ጋር ተያይዞ ከዛ የቀጠለውና ከዛ ጋር የሚገናኝ ጉዳይ ነው ይዘን ብቅ ያልነው ማለት ነው። ዛሬ መስከረም 22 ቀን 2017 ዓ.ም የወጡ ሁለት ነገሮች አሉ። አንደኛው የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊና የመከላከያ ሰራዊት ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነና የኮሚኒኬሽኑ ዶክተር መንገሻ ፈንታ የሰጡትን መግለጫ ተከትሎ ከዛ ጋር የተያያዘ ነገር እናመጣለን። ሁለተኛው አጀንዳችን የዓለም የጤና ድርጅት ያነሳውን ነገር ማንሳት ያስፈልጋል። ሶስተኛ አጀንዳችን በኢትዮጵያ የአሜሪካው አምባሳደር ማርሲንጋ ያሉትን ነገር እናነሳለን ማለት ነው። ከሶስቱ ነገሮች ጋር ሶስቱን አጀንዳዎች ይዘን እንቀርባለን። የመጀመሪያው ኮሎኔል ጌታውና ዶክተር መንገሻ የሰጡት የጋራ መግለጫ ጋር ተያይዞ ትላንት ያነሳነው ነገር ነበረ። በተለይ ፋኖ እየደረሰበት ካለው ኪሳራና መንግስት ወዶ ሳይሆን ተገዶ የገባበት የህግ ማስከበር ዘመቻን በተመለከተ እያደረገው ባለው ተግባር ላይ የፋኖ ኃይሎች መንግስት የአማራን ህዝብ አጥፍቼ ፋኖን አጠፋለሁ፣ መንግስት ከአማራ ህዝብ ጋራ ጸብ ነው ያለው እንጂ ከፋኖ ጋር ጸብ የለውም። 60% የሚሆነው የክልሉ አመራር በፋኖ ተጠልፏል የሚል understanding አለው መንግስት። ትላንት እንዳልኳችሁ ከ30 ሺህ በላይ የሆኑ እስረኞች ታስረዋል አማራ ክልል ላይ የሚል ነገር ፋኖ አስረስ ማረ በየቀኑ እየመጣ እየደጋገመ ያነሳል። ያን ተከትሎ የሰጡት ማብራሪያ አለ። ምክንያቱም እዛ ጋር የተነሳው ነገር የመጀመሪያው ground እነ አስረስ ማረ የሚያነሱት ለማሳያነት አንደኛው መንግስት የፋኖ አመራሮች ማን ነው የመንግስት አመራሮች ከከተማ ከትናንሽ ከተማ እስከ ትላልቅ ከተሞች ጋር በሚገኙ የዞንና የወረዳ የቀበሌ የክልል መዋቅሮች ላይ አጠቃላይ ካለው የክልሉ አመራር ወደ 60% የሚሆነው አመራር በፋኖ ተጠልፏል የሚል ብልጽግና እሳቤ አለው። ስለዚህ ብልጽግና ህይወቱን ለማስቀጠል የአማራን ህዝብ ነው የምጨፈጨፈው የሚል assumption አለው የሚል ፕሮፓጋንዳ እና አስረስ ማረ በሰፊው እየሰሩ መሆኑ ይታወቃል። እና አስረስ ማረ በሰፊው እያዳረሱ መሆኑ ይታወቃል። ሁለተኛው እነሱ የሚሉት ከፍተኛ ጅምላ እስር አለ ነው። ትላንት እንደገለጽኩላችሁ ትላንትና የኔን ምልከታ አስቀምጬላችሁ ነበረ። ትላንትና የኔን እይታ አስቀምጬላችሁ ነበር። የኔን ምልከታና እይታ በሚደግፍና የኔን እይታና ምልከታ በሚያረጋግጥ መልኩ ዛሬ ዶክተር መንገሻና ኮሎኔል ጌትነት በጋራ ሆነው የሰጡት መግለጫ አለ። እና አስረስ ማረ ወጥተው የሚዘላብዱት እና አስረስ ማረ ወጥተው የሚያዝረከርኩት ወሬ አንደኛ ሁለቱ ሰዎች ሁለቱ አካላት መከላከያ ሰራዊት ህዝብ ግንኙነትና የክልሉ መንግስት ኮሚኒኬሽን ጉዳዮች በሰጠው መግለጫ ላይ የመጀመሪያው ነገር መንግስት ተገዶ የገባበት የህግ ማስከበር ዘመቻ መሆኑ ሊታወቅ ይገባል። የመጀመሪያው ምክንያቱም በክልሉ የሚገኘው ታጣቂ ኃይል ከታሪካዊ የኢትዮጵያ ጠላቶች ጭምር አብሮ የሚሰራ አብሮ የሚሰለፍ መሆኑ ይታወቃል። ይህን ለማሳያነት by the way በባለፈው ከዚህ ቀደም በነበረ ውይይታችን ላይ አንስቼው ነበረ። ግብፅ የኢትዮጵያ ታሪካዊ ጠላት ከሚባሉ ሀገራት መካከል አንዷ ናት። እነኚህ ትላልቅ የሚባሉ እኛ core ነን የሚሉ የፋኖ አመራር አካላት የብልጽግና መንግስት አስወግደን የራሳችን ሀገረ መንግስት መስርተን የራሳችንን መንግስት እስክናቋቁም ድረስ ከግብፅም ቢሆን አብረን እንሰራለን የሚል ድፍረት የተሞላበትን ንግግር ሲናገሩ ሰምታችኋል። ግብፅም ከሶማሌ ጋር በሶማሌ በኩል ልታደርግ ከምትፈልገው የውክልና ጦርነት መካከል አንዱ በሶማሊያ መንግስት ሲገለጽ ሰምታችኋል። የኢትዮጵያን የውስጥ ታጣቂዎች የኢትዮጵያን የውስጥ ጸረ ሰላም ኃይሎችን ማጠናከርና መደገፍ ያስፈልጋል የሚል ነገር ሶማሊያም ስታነሳ ተመልክታችኋል ማለት ነው። ስለዚህ አንደኛ መንግስት ተገዶ የገባበት ነው። ሳይፈልግ ሳይወድ በግዱ በርካታ ጊዜያትን የሰላም ጥሪ እያደረገ የሰላም ጥሪ እያቀረበ እዛ አካባቢ ያሉ ኃይሎች ለሰላም ጥሪው ምላሽ ባለመስጠት በሰላማዊ መልኩ ተነጋግረው የክልል ውስጥ ላይ አለ የሚሉትን መሰረታዊ ጥያቄ የሚፈታበትን መንገድ ከመምረጥ ይልቅ የግል የስልጣን ጥማታቸውን ለማርካት የሚሄዱበት ርቀት በመሆኑ መንግስት የዜጎችን ሰላምና ደህንነት በዘላቂነት የማረጋገጥ ህገ መንግስታዊ ሞራላዊም ግዴታ ስላለበት ያንን ተግባሩን በተጠናከረ መልኩ ለመወጣት ርብርብ በሚያደርግበት time እነኚህ ሰዎች ከፍተኛ የሆነ ሽንፈትና ከፍተኛ የሆነ ውርደት እየደረሰባቸው ስለሆነ በአስረስ ማረ በኩል እየወጡ አንድ ነገር ነው የሚናገሩት። መንግስት ንጹሐንን በድሮን ይጨፈጭፋል፣ መንግስት የአማራን ህዝብ ነው እየጨፈጨፈ ያለው፣ ምክንያቱም ፋኖን ሊገዳደር አልቻለም መንግስት የሚል የሚያስቅ ፕሮፓጋንዳ ነው የሚሰሩት። እዚህ ጋር መሰመር ያለበት ከዛሬው መግለጫ ጋር ተያይዞ መሰመር ያለበት ነገር ምን መሰላችሁ? ታሪካዊ ጠላት ጋራ የሚያደርጉትን ግንኙነት የሀገር መከላከያ ሰራዊትና የክልሉ መንግስት ኮሚኒኬሽን ጉዳይ የገለጸውን በደንብ አስተውሎ በነቃ ሁኔታ ተከታትሎ ማየትና መረዳት የሚያስፈልግ ይመስለኛል። ምክንያቱም ምን መሰላችሁ? የክልሉ ማን ነው ፋኖ የሚባለው ጸረ ሰላም ኃይል በክልሉ የተደራጀው ራሱን ፋኖ ብሎ የሚጠራው የጃዊሳ ስብስብ ሀገርንና መንግስትን፣ ሀገርንና ህዝብንና መንግስትን ለይቶ የማያውቅ፣ ከታሪካዊ ጠላት ጋር አብሮ በመሰለፍ ኢትዮጵያን ማድቀቅ የሚፈልግ፣ የሚጣላባትን ሀገር እንኳን ለማቆየት ሀገራዊ ልዕልና የሌለው ኃይል በመሆኑ ይህ ኃይል እንደ ሀገር ለሀገር የማያስፈልግ፣ ከጠላት ጋር የሚሰራ፣ እንደ ክልል ደግሞ የክልሉን ሰላም የሚያፈርስና የሚያደፈርስ፣ ለክልሉ ሰላም መደፍረስ ዋነኛ ምክንያት የሆነ ነው። ስለዚህ እዚህ ጋር የተሰጠው መግለጫ አንዱ መሰመር ያለበት ነገር እርምጃ ከሚወሰድበት point መካከል አንዱ የአማራን ሕዝብ ሰላምና ደህንነት ማረጋገጥ፣ ሁለተኛው የኢትዮጵያ ታሪካዊ ጠላት የሆኑ ሀገሮች ኢትዮጵያን በውስጥ ባንዳዎች እንዳያተራምሱ እርምጃ መውሰድ ማስታገዝ አስፈላጊ ሆኖ በመገኘቱ መንግስት ተደጋጋሚ የሰላም ጥሪዎችን፣ መንግስት ተደጋጋሚ የሆኑ ሂደቶችን ቢያልፍም ይህ የታጠቀ ጸረ ሰላም ኃይል ዞር ብሎ ራሱን መገምገም የማይችል፣ ራሱን ማየት የማይችል፣ መዋቅር የሌለው፣ በፕሮፓጋንዳ መኖር የሚፈልግ፣ እያንዳንዱ ሂደቶቹ ላይ ገንዘብ በማሰባሰብና የንጹሐንን ደም በማፍሰስ ላይ የተጠመደ ኃይል እንትን እየተደረገ ይገኛል፣ እርምጃ እየተወሰደበት ይገኛል። ሁለተኛው በደንብ መታወቅ ያለበት ነገር ትላንት በትላንትናው ቪዲዮም አንስቼዋለሁ። ዛሬ የኮሎኔሉና የህዝብ ግንኙነት ዳይሬክተሩን መግለጫ፣ የጋራ መግለጫ ካያችሁ በመንግስት መዋቅር ስር ቁጭ ብለው የመከላከያን ስትራቴጂ፣ የመንግስትን አቋም፣ የመንግስትን እርምጃ ለጠላት አሳልፎ የሚሰጡ፣ ለአማጺ አሳልፎ የሚሰጡ፣ ለጸረ ሰላም ኃይል አሳልፎ የሚሰጡ ኃይሎች ላይ serious የሆነ ከእስከዛሬው የተለየ እርምጃ ይወሰዳል። ምርመራም የተከናወነ ነው። ስለዚህ በክልል ውስጥ ያሉ የጫካ ያሉ ሰዎች agent፣ በመንግስት ውስጥ ያሉ ሰዎች መመንጠር ሲጀምሩ ጫካ ያሉ ሰዎች ጩኸታቸውን ቀጠሉ ብዬ በትላንትናው ቪዲዮ ላይ በደንብ ነግሬያችሁ ነበር። በትላንትናው discussion ኣችን ላይ ዛሬ የሚያሳየው ይህንን ነው። መከላከያም ባደረገው ምርመራ በጸጥታ ኃይል አካባቢ ያሉ ሰዎች ላይ በቁጥጥር ስር እያደረገ ነው። መንግስትም እንደ መንግስት ፖለቲከኞችን double standard የሚጫወቱ፣ ቀን ቀን ብልጽግና ማታ ማታ ፋኖ የሚሆኑ ኃይሎች ላይ serious የሆነ እርምጃና ክትትል እያደረገ ነው። ይሄ የፈጠረባቸው መደናገር በቀን አምስቴና ሰባት ጊዜ አንድ እየታጠቅኩ በትጥቅ ትግል እየታገልኩ ህዝቤን ነፃ አወጣለሁ ብሎ የሚያስብ፣ busy ነኝ ውጊያ ላይ ነኝ ብሎ የሚያስብ ኃይል ማድረግ በማይችለው ርቀት ልክ በቀን አምስት ስድስት ጊዜ ለተለያዩ ሚዲያዎች መግለጫ ይሰጣሉ። አስረስ ማረ አንከርም ሲቀርብ፣ መረጃ ቲቪም ሲቀርብ፣ ኢትዮ 360ም ሲቀርብ፣ ሌሎች ሌሎች ሚኒሊክ ቲቪ ላይም ሲቀርብ አስረስ ማረ የሚናገረው አንድ ነገር ነው። መንግስት ፋኖን መገዳደር ስላልቻለ የአማራን ህዝብ አጥፍቼ ነው ፋኖን ማጠፈው፣ የአማራ ህዝብ ካልጠፋ ፋኖን ማጥፋት አልችልም የሚል እሳቤ አለው የሚል ፕሮፓጋንዳ ይሰራል። በነገራችን ላይ በአማራ ህዝብና በፋኖ መካከል ያለው ሰፊ ርቀት መሆኑን አይገነዘብም። ፕሮፓጋንዳ እንዴት መሰራት እንዳለበትም ጭምር አያውቁም። ፕሮፓጋንዳቸውም educated oriented አይደለም፣ ትምህርት ተኮር የሆነ ነገርም አይደለም ማለት ነው። ሌላው ከሁለቱ መግለጫዎች ጋር ተያይዞ በክልሉ ሰላም እንዳይኖር፣ ንጹሐን በግፍ እንዲገደሉ፣ እንዲታገቱ፣ እንዲያሳግቱ ኢ መደበኛ የሆነ አደረጃጀት ፈጥረው illegal ስራ የሚሰሩ በመንግስትም በንግድም በየትኛው በትምህርትም በየትኛውም ዘርፍ ያሉ ሰዎች ላይ ቆንጠጥና ጠበቅ ያለ ክትትልና እርምጃ መወሰድ ሲጀመር የመጣ ጩኸት መሆኑን መሰረት አድርጎ ይህም የጋራ መግለጫ የአማራ ህዝብ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ ምሁራንን፣ ፖለቲከኞች በሙሉ ከመንግስት ጎን ሆኖ የአማራን ህዝብ ሰላምና ደህንነት እንዲያረጋግጡ ጥሪ ቀርቧል ማለት ነው። ስለዚህ በትላንትናው ፕሮግራማችን ላይ ስንሰራ የነበረውን ነገር በደንብ ማየት ይቻላል ማለት ነው። ሁለተኛው አጀንዳችን ቅድም እንዳልኳችሁ የዓለም ጤና ድርጅት ያወጣው ነገር አለ። አማራ ክልል ላይ እየተባባሰና እየተካረረ በመጣው ግጭት ምክንያት አማራ ክልል ላይ የጤና ሽፋንን ተደራሽ ማድረግ፣ የጤና አገልግሎትን በሚፈልገው መልኩ መስጠት አልተቻለም። ይህ ደግሞ የጦርነቱ ውጤት ነው የሚል ነገር አንስቷል። የዓለም ጤና ድርጅት በሰፊው ነው የተነተነው አማራ ክልል ላይ የጤና ተደራሽነት ላይ መሰረታዊ ችግር መኖሩን ጠቅሶ ማለት ነው። Of course እኛም እያለን የነበረው ነገር አለ። እነኚህ ሰዎች ትምህርት እነኚህ አሁን የጤና ድርጅትም ልክ የተሳሳተውና ያልተመለከተው ነገር ምንድን ነው? የጤና ድርጅት ይህን ሀሳብና አስተያየት ሲሰጥ እንትኑንም ማወቅ መቻል ነበረበት። ማን ነው ይህን እያደረገ ያለው የሚለውን ነገር መረዳት መቻል ነበረበት። ምክንያቱም ታስታውሱ እንደሆነ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ የወጣት የማህበረሰብ ክፍል totally በሚያወያይበት ወቅት ላይ አንድ አባት seriously ይናገሩ ነበረ። በ plane የመጣሁት ያሉትን ቃል በቃል ልንገራችሁ። በ plane የመጣሁት ለማስታወስ ያህል ነው። በ plane የመጣሁት የምመለሰው በመኪና ነው አሉ። ፈጣሪ እርዳኝ አሉ። አንደኛ ከመሀል ሀገር የሚመጣ፣ በፌዴራል መንግስት የሚመጣ ለስኳር ታማሚዎች፣ ለ pressure ታማሚዎች፣ ለኮሌስትሮል ለየትኛውም ታማሚዎች የሚመጣ መድኃኒት በመንገድ ፋኖ ይዘርፋል አሉ። ሁለተኛ የጤና ተቋም ባለሙያዎች ወደ ጤና ተቋም ገብተው መደበኛ አገልግሎታቸውን እንዳይሰጡ ያስፈራራል አሉ። ልክ እንደ ትምህርቱ ነው። ትላንት ጎንደር ላይ ነግሬያችኋለሁ። ልጆቹን ወደ ትምህርት ቤት የሚልክ አባት ባንዳ ነው የሚል ትርጓሜ ተሰጥቶት ልጆች ከትምህርት ገበታ እንዲርቁ ያደረገ ነው። ይሄ በነገራችን ላይ የነዘመነ ካሴ ውጤት ነው። አማራ ክልል በጦርነት ምክንያት ሰዎች የጤና ችግራቸው ተጓድሏል የሚል ነገር ከተነሳ ጦርነት ጀመርን የሚለው ኃይል ጦርነት ከመጀመሩ በፊት የነበረው የጤና ሽፋን ይታወቃል። የነበረው የጤና አገልግሎት ይታወቃል። ያ በሆነበት እውነትና ያ በሆነበት ሀቅ ላይ እነኚህ ሰዎች ውጊያ ላይ ገባን ጫካ ገብተን ካሉ ሰዓት ጀምሮ የጤና መዛባት እንዲፈጠር፣ የጤና አገልግሎት ተቋማት አገልግሎታቸውን እንዲያቆሙ ሲደረግ፣ የጤና ሽፋኑ የሚፈለገውን አይደለም ከዛ በታች ሆኖ ሲገኝ እያደረግኩት ያለው ትግል ምንድን ነው ብሎ check ማድረግ የግድ ያስፈልጋል። እነ ዘመነ ካሴ የጤና አገልግሎት ሽፋን በቂ አይደለም ብላችሁ ስትሉ የእናንተ ውጤት መሆኑን ማወቅ መቻል ያስፈልጋል። የዓለም ጤና ድርጅት compare ማድረግ ያለበት የጤና ሽፋኑ ላይ ዝቅተኛ ከሆነ፣ የጤና አገልግሎት ሽፋኑ ላይ ዝቅተኛ ከሆነ ከጦርነቱ በፊት አማራ ክልል ውስጥ የነበረውን በለውጡ መንግስት የነበረውን የጤና ሽፋን አገልግሎት መገምገም ይጠይቃል። ለዚህ የዳረገውንም ኃይል በሪፖርቱ አብሮ መውቀስ ነበረበት። አብሮ mention ማድረግ ነበረበት። የችግሩን ባለቤት mention ማድረግ ነበረበት። ጀነራል የሆነ ነገር የጤና ሽፋን እዛ ቦታ ላይ ማዳረስ አልተቻለም የሚለውን ነገር ብቻ አንስቶ ማለፉ ተገቢነት የሚጎድለው ነው። ይሄም ሊስተካከል የሚገባው ነገር እንዳለ ያሳያል። ሊስተካከል የሚገባው ነገር መሆኑን እኔ understand አደርጋለሁ ማለት ነው። እዚህ ላይ በደንብ መታወቅ መቻል አለበት። ምክንያቱም እነኛ ኃይሎች የቅድሙን አባት አነሳውላችሁ፣ መድኃኒት ይዘረፋል ያሉትን፣ የጎንደርን ፋኖ አነሳውላችሁ፣ የተማረ ትምህርት ቤት ልጁን የላከ ሰው ባንዳ ነው ያሉትን፣ እነ ዘመነ ካሴን አነሳውላችሁ፣ የጤና ሽፋኑ የወደቀ ነው ብሎ ያሉበትን ሰው እናንተ ወደ ውጊያ ገባን ብላችሁ ጠመንጃ ይዛችሁ ሽርጥ አንገታችሁ ላይ አንግታችሁ ቀለሃ ማሽከርከር ከጀመራችሁ ጊዜ ጀምሮ የተፈጠረ problem መሆኑ ላልተማሩ በርካታ ሚሊዮን የአማራ ሕፃናት ተጠያቂው አማራን ነፃ አወጣለሁ ብሎ በአማራ ስም የሚነግድ የህዝብ ድጋፍ የሌለው ፋኖ የሚባል አደረጃጀት፣ የአማራ ህዝብ በጤና ሽፋን ምክንያት እየሞተ ነው፣ አማራ የጤና አገልግሎቱ ዝቅተኛ ነው ተብሎ ሪፖርት ሲቀርብ በለውጡ መንግስት ወደ ውጊያ ከመግባቱ በፊት ይሄ አማጺ ኃይል የጤና ሽፋንን check አድርጎ እንዲያሽቆለቁል ያደረገ ዘመነ ካሴ ነው። በእያንዳንዱ በመድኃኒት እጥረት የሚሞት የአማራ አባት፣ እናት፣ ሕፃን፣ ወጣት፣ ሴት፣ አሮጊት በሙሉ liable ሊሆኑ የሚገባቸው ናቸው። ምክንያቱም መንግስት በዚህ ውጊያ ውስጥ፣ በዚህ ጸረ ሰላም ኃይል ውስጥ፣ በዚህ ሚዲያን በተቆጣጠረ፣ በዚህ ጥሩ ስራ እንዳይሰራ በሚያግት ኃይል ውስጥ እንኳን ሆኖ በተቻለው አቅም መድኃኒት እያቀረበ ነው። በተቻለው አቅም መንግስት የሚያስፈልገውን ነገር እያደረገ ነው። መንግስት የሚያስፈልገውን ነገር በሚያደርግበት ወቅት ላይ አገልግሎቱ ተደራሽ እንዳይሆን፣ የጤና ተቋማት ላይ የሚሰሩ ባለሙያዎች ወደ ጤና ተቋም መጥተው አገልግሎት እንዳይሰጡ የሚያደርግ፣ የጤና ተቋማት ባለሙያዎችን፣ ዶክተሮችን፣ ነርሶችን፣ ሌላም ሌላም ፋርማሲስቶችን፣ ሌላም ሌላም ባለሙያዎችን የሚያግት፣ ለምን ስራ ተገኛችሁ ብሎ የሚያሳምጽ፣ የስራ አድማ ጥሪ የሚጠራ ኃይል መጠየቅ መቻል ይኖርበታል ማለት ነው። መጠየቅ መቻል ይኖርበታል። ይሄ ባልሆነበት እውነትና ሁኔታ ላይ ሌላ ነገር ተነስቶ ሊነሳ አይገባም። ምክንያቱም የዚህ እንትን ባለቤት እነኚህ ሰዎች መሆናቸውን መገንዘብና ከግምት ውስጥ ማስገባት ያስፈልጋል። ምክንያቱም ይሄ ኃይል ቀላል የሚባል ኃይል አይደለም። ይሄ ኃይል ቀላል ሊባል የሚችል ኃይል አይደለም። የሚንስዛት መሰረታዊ የሆኑ ህዝቡን ማራቆት፣ ህዝቡን ማስራብ፣ የህዝቡን ደም ማፍሰስ፣ ላይ መሰረት ያደረገ ስራ ነው የሚሰራው። መንግስትን መገዳደር፣ መከላከያን መዋጋት፣ መንግስትን ለማፍረስ መሄድ አቅም እንደሌለው ስለሚያውቅ ህዝብን አግቶ መንግስት አገተብኝ ይላል። ለታጋች ገንዘብ ከፍሎ ለማን ነው ለአጋች ገንዘብ አዋጥቶ እየላከ ህዝብ ታገተ የሚል ፕሮፓጋንዳ መስራት የሚፈልግ ነው። So generally የጤና ሽፋን ላይ የተነሳው የ World Health Organization ሪፖርት ማየት የነበረበት ይሄ ጥጋበኛ ኃይል የአማራን ህዝብ ለማራቆት ጥጋቡ አፍንጫው ላይ ደርሶ ጫካ ከመግባቱ በፊት የነበረውን ነባራዊ ሁኔታ ቃኝቶ አሁን ካለው ጋር compare አድርጎ የዚህ ውጤት ባለቤት ማን እንደሆነ mention ማድረግ ነበረበት። ምክንያቱም መንግስትን support አደረገ ማለት አይደለም። ይህም ቢያደርግ ሀቅን መሰረት አድርጎ ህዝቦች የጤና ሽፋናቸው እንዳይረጋገጥ ያደረገውን ኃይል ማወቅ ህዝብን protect እንደማድረግ ስለሚቆጠር ማለት ነው። ሌላው ሶስተኛውና የመጨረሻው በዛሬው በመስከረም 22 2017 ዓ.ም የምናየው አጀንዳ ትናንትና አንድ የዛሬው አብዛኛው አጀንዳ ከትላንትናው አጀንዳ ጋር ይያያዛል። ትላንት አንድ ያነሳነው ነገር ነበረ፣ ታስታውሱ ከነበረ ማርሲንጋ የሚባል በኢትዮጵያ የአሜሪካ ባለሙሉ አምባሳደር ያወጡት ሪፖርት ነበረ፣ የሰጡት መግለጫ ነበረ። የኢትዮጵያ ኢኮኖሚ አሽቆልቁሏል ብለው ነበረ። የኢትዮጵያ ኢኮኖሚ በጦርነት ምክንያት አሽቆልቁሏል የሚል ነገር አንስተው ነበረ። እኛ ደግሞ ትላንትና መገዳደሪያ አቅርበን ነበረ። አንደኛ የኢትዮጵያ ኢኮኖሚ አላሽቆለቆለም። ኢትዮጵያ ከስንዴ እርዳታ ውጭ ሆና ነው ራሷን ለመመገብ እየጣረች ያለችው። ሁለተኛ ኢትዮጵያ በታሪኳ አይቷ የማታውቀው የውስጥ ጠላት ከውጭ የታሪካዊ ጠላት ጋር የውስጥ ወራሪ ነው የውጭ ወራሪ ከውስጥ አማጺ ጋር አብሮ ሆኖ ኢትዮጵያን ለመበተን በሚጥሩበት ኃይል ውስጥ ሆና ነው ኢትዮጵያ ኢኮኖሚዋን አቁማ መሄድ የቻለችው። ሁለተኛ ኢትዮጵያ በጦርነት ምክንያት በግጭት ምክንያት ኢኮኖሚዋ ወድቋል ሲባል 90 ወይም 95% የሚሆኑ የኢትዮጵያ አካባቢዎች ከጦርነት ቀጠና ውጭ ሆነው ራሳቸውን እየመገቡ ከእርዳታ ስንዴ ተላቀው ለሌላው እየተረፉ ነው የሚል ነገር አንስተን ነበር። ሌላው even if አይደለም ሌሎች ቀርቶ ትግራይ ክልል ወደ ልማት እየገባ መሆኑን አንስተን ነበረ። ዛሬ አምባሳደሩ ትላንትና የኢትዮጵያ ኢኮኖሚ እያሽቆለቆለ ነው ብዬ የሰጠሁት መግለጫ ተገቢና ትክክል ያልሆነ ነው፣ ጥናት ላይ መሰረት ያልተደረገ ነው። ስለዚህ ይቅርታ ጠይቃለሁ። ኢትዮጵያ በትክክልም አብዛኛው area ዋ ከጦርነትና ከግጭት ነፃ ነው። የኢትዮጵያ አብዛኛው የእርዳታ ስንዴን በመለመን ይተዳደር የነበረ የኢትዮጵያ አርሶ አደር ራሱን ከመመገብ አልፎ ሌሎች አካባቢዎችን ለመመገብ እየጣረ ነው። ኢትዮጵያ በዚህ ሁሉ ፈተና፣ በዚህ ሁሉ ችግር ውስጥ፣ በዚህ ሁሉ መዓት ውስጥ ሆና ራሷን ለማሻገር የምትሄድበትና የምታደርገው ርቀት ይበል ሊባል የሚያሰኝ ነው የሚለውን ነገር ነው ያነሱት። በተጨማሪ ይቅርታ መጠየቃቸው በጣም የሚያስደስት ነው። ሐቁን ለማየት መሞከራቸው በጣም ጥሩ ነው። ክቡር አምባሳደሩን በዚህ ላይ በደንብ ማመስገን ያስፈልጋል። የብልህ መሪን አካሄድ ነው የተከተሉት። የሰጡት ነገር ትክክል አለመሆኑን፣ የሰጡት ነገር እየጣረ እየለፋ ያለ ህዝብና መንግስትን represent የማያደርግ ሀሳብ በመሆኑ፣ የጥቂት ጽንፈኞችን አመለካከት ያራመዱ የነበረበት ሀሳብ ስለነበረ ከዛ ሀሳባቸው ወጥተው እውነታውን ሐቁን መሰረት አድርገው የኢትዮጵያን ህዝብና መንግስት ይቅርታ የጠየቁበት መንገድ ሊበረታታ፣ ሊደገፍና እንትን ሊባል የሚችል ነው። ይበል ሊባል የሚያሰኝ ነው። ይሄን ከግምት ውስጥ ማስገባት ያስፈልጋል። ነገር ግን ኢትዮጵያ አሁንም በተጨማሪ ኢኮኖሚዋ በዚህ ሁሉ ጦርነት ውስጥ survive አድርጎ የቆየ ሀገር የለም። የሀገር ውስጥ ጦርነት ውስጥ አሁን በቅርብ ጊዜ ሱዳን ብትንትኗ ወጥቷል። በሀገር ውስጥ ጦርነት ውስጥ በውስጥ ግጭት የነ ሊቢያ፣ የነ ሲሪያ፣ የነ ሶሪያ፣ የሌሎችም የሌሎችም የተበታተኑ ሀገሮች የመበታተናቸው ሚስጥር የውስጥ ግጭቶች ናቸው። እኛ በውስጥ ግጭት ውስጥ የምንኖር ኢትዮጵያውያን የኢትዮጵያ መንግስት ጠንካራና የህዝብ መሰረት ስላለው አይደለም ልንበተን ኢኮኖሚያችን ሊያሽቆለቆልም አልቻለም። ኢኮኖሚያችን የተሻለ እየሆነ ነው የመጣው። ግጭት ባልነበረበት፣ ሁከት ባልነበረበት ወቅት ይረዳ የነበረ ህዝብ ግጭት በነበረበት ሰዓት ግን እያረሰ ነው። ሌላውን ኢትዮጵያ እየመገበ ነው። ያን እየደረገ ነው ያለው። በርካታ ዓለም አቀፍ ባለሀብቶች አሁን ላይ ኢትዮጵያን የኢንቨስትመንት አቅጣጫቸው፣ ኢትዮጵያን የኢንቨስትመንት ትኩረት ሀገር ማድረግ ችለዋል። በርካታ የዓለም አቀፍ ሀብታሞች ኢትዮጵያን እየጎበኙ invest ለማድረግ ከኢትዮጵያ መንግስት ጋር communicate እያደረጉ ነው። ይህን መረዳትና ይሄን በተጨማሪ ሊታወቅ የሚገባው ሀቅ ነው እንጂ በሚባለው ልክ ኢትዮጵያ ውስጥ ዓለም በጠቅላላ ካለበት የኑሮ ውድነት ውጪ ኢትዮጵያ ውስጥ በተለየ ሁኔታ የኢኮኖሚ ማሽቆልቆል የለም። መሰመር ያለበት እርዳታ ቀርቶ ነው። መሰመር ያለበት የመንደር ዱርዬ ተፈጥሮ ነው። የሰፈር አለቃ ተፈጥሮ ነው። መሰመር የሌለበት ማንም እየተነሳ ከኢትዮጵያ ታሪካዊ ጠላቶች በሚላክለት የዶላር ፍርፋሪ ሀገር ለማፍረስ በታጠቀበት ሰዓት ውስጥ ኢትዮጵያ ኢኮኖሚዋን አጠንክራ ኢኮኖሚዋን እያሻገረች ነው። እና ክቡር አምባሳደሩ የኢትዮጵያ መንግስትና ሕዝብን አላግባብ በኮነኑት መልክ ሳይሆን reality ውን ተረድተው ከአንድ ቀን ባልረዘመ ጊዜ ውስጥ ይቅርታ በመጠየቃቸው በጣም ደስ ብሎናል። ሌሎችና ወቅታዊ ጉዳዮችን በየጊዜው ይዘን እንመለሳለን። ከነበረን ቆይታዎች ጋር ከልብ አመሰግናለሁ። ቻናላችንን like፣ share፣ subscribe ማድረግ እንዳይረሳ። መልካም ጊዜ።